የወንድ ልጆቻቸውን፣ አብዛኞቹ ወታደሮች ናቸው የተባለላቸውን ሞት የተረዱ በርካታ እስራኤላውያን ወላጆቻቸው የልጆቻቸው የዘር ፍሬ ወጥቶ ማቀዝቀዣ ውስጥ እንዲቀመጥ እየጠየቁ ናቸው። ቁጥራቸው ደግሞ ከዕለት ወደ ዕለት እየጨመረ ነው ተብሏል። በመስከረም 26 2016 ዓ.ም የሐማስ ጥቃት ምክንያት በሂደቱ ላይ አንዳንድ ሕጎች እንዲላሉ ተደርጓል። ወላጆች ግን በሚያጋጥሟቸው ረጅም የሕግ ሂደቶች ተበሳጭተው ቁጣቸውን እየገለጹ ነው። በሚያዝያ ወር በጋዛ ሰርጥ ውስጥ በተካሄደ ጦርነት የ20 ዓመት ልጁ ሪፍ መገደሉን ያወቀው አቪ ሃሩሽ መርዶን የሰማበትን አጋጣሚ ሲናገር አሁንም ድምፁ ይንቀጠቀጣል። መርዶውን ይዘው የመጡት የጦር መኮንኖችም ሐሳብ አቀረቡለት። የሪፍን የዘር ፍሬ ለማውጣት ጊዜ ነበር። ቤተሰቡስ ፍላጎት ነበረውን? የአቪ ምላሽ ፈጣን ነበር። ሪፍ ሕይወቱ ሙሉ ነበር ሲል ተናግሯል። አስፈሪው የሕይወት ማለፍ ቢኖርም መኖርን እንመርጣለን። ሪፍ ልጆችን ይወድ ነበር። የራሱም ልጆች እንዲኖሩት ይፈልግ ነበር። ይህ ምንም ጥያቄ የሌለው አቋሙ ነው ሲል አክሎ ተናግሯል። ሪፍ ሚስት ወይም የሴት ጓደኛ አልነበረውም። አቪ የልጁን ታሪክ መናገር ሲጀምር ግን ብዙ ሴቶች ብቅ እያሉ የሪፍን የዘር ፍሬ ተቀብለው ልጅ ለመውለድ ፍላጎት አሳዩ። ይህ ሐሳብ የሕይወቱ ተልዕኮ ሆኗል። ሐማስ መስከረም 26 እስራኤል ላይ በፈጸመው ጥቃት 1200 ሰዎች ተገድለው 251 ሰዎች ታግተው ወደ ጋዛ ከተወሰዱ በኋላ እስራኤል በምላሹ ከፍተኛ ወታደራዊ ዘመቻ በጋዛ ከፍታለች። በዚህም ከ40 ሺህ በላይ ፍልስጤማውያን መገደላቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል። በጦርነቱ ወደ 400 የሚጠጉ እስራኤላውያንም ተገድለዋል። ከዚህ ጋር ተያይዞም የዘር ፍሬ አቀዝቃዡ የሚያስቀምጡ እስራኤላውያን ቁጥራቸው እየጨመረ የመጣ ሲሆን ከነዚህም መካከል የሪፍ ቤተሰቦች አንዱ ናቸው። የእስራኤል የጤና ጥበቃ ሚኒስቴር እንደገለጸው ከሆነ ከመስከረም 26 ጀምሮ 170 ከሚጠጉ ወጣቶች፣ አብዛኞቹ ሲቪሎችና ወታደሮች ናቸው፣ የወንድ የዘር ፍሬ ተሰብስቧል የተባለው። ካለፉት ዓመታት ተመሳሳይ ወቅት ጋር ሲነጻጸር ይህ አሃዝ በ15 እጥፍ ያህል ከፍ እያለ ነው። ሂደቱ ከወንድ የመራቢያ አካል በቤተ ሙከራ የዘር ፍሬው ለይቶ በማቀዝቀዣ ማኖር ነውን የሚያካትተው። የዘር ፍሬዎች አንድ ሰው ከሞተ እስከ 72 ሰዓታት ድረስ ሊኖሩ ቢችሉም ግለሰቡ ከሞተ በ24 ሰዓታት ውስጥ ከተከናወነ ሴሎቹን የማግኘቱ ስኬት ከፍተኛ ይሆናል። የእስራኤል ጤና ጥበቃ ሚኒስቴር በጥቅምት ወር ሂደቱን ለማከናወን ወላጆች የፍርድ ቤት ውሳኔ እንዲሰጣቸው የሚጠይቀውን መስፈርቱን አንስቷል። የአገሪቱ ጦር ከቅርብ ዓመታት ወዲህ ልጆቻቸው የሞቱባቸው ወላጆችን ፍላጎት ለማሟላት የበለጠ እየሰራው ነው ብሏል። የወንድ የዘር ፍሬ ማቀዝቀዣ ውስጥ ማስቀመጥ ቀላል እየሆነ መጥቷል። ባሎቻቸው የሞቱ ሚስቶች ወይም ወላጆች የወንድ ዘር ፍሬውን ጽንስ ለመፍጠር ሊጠቀሙበት ሲፈልጉ ግን ፍርድ ቤት ሄደው ሟቾች ልጅ የመውለድ ፍላጎት እንደነበራቸው ማሳመን አለባቸው። በተለይም ልጆቻቸውን በሞት ላጡ ወላጆች ሂደቱ ዓመታትን ሊወስድ ይችላል ተብሏል። በእስራኤል ውስጥ የሞተ የልጃቸውን የወንድ የዘር ፍሬ ለመጠበቅና ለመጠቀም የቻሉት የመጀመሪያዎቹ ወላጆች ራይችል እና ያካቭ ኮኸን ናቸው። ልጃቸው ኬቫን እንደ አውሮፓውያን አቆጣጠር በ2002 ጋዛ ሰርጥ ውስጥ በፍልስጤማዊ አልሞ ተኳሽ በጥይት ተመትቶ ሕይወቱ ማለፉን የአገሪቱ ጦር አስታውቋል። በዘር ፍሬው የተወለደችው የልጅ ልጃቸው ኦሸር አሁን 10 ዓመት ሆኗታል። ኬቫን ከሞተ ከጥቂት ጊዜ በኋላም መልሳ እንዳገኘችው ያህል እንደተሰማት ራቸል ገልጻለች። ወደ ክፍሉ ሄጄ ነበር፣ የእሱን ጠረን ለማግኘት ፈለግኩኝ፣ ጫማውን ጭምር አሸተትኩኝ ትላለች። ፎቶ ላይ ሆኖ አነጋገረኝ፣ ልጆች እንዳሉት እንዳረጋግጥ ጠየቀኝ። ራቸል በጣም ተቃውሞ ገጥሟቸው እንደነበር ተናግራለች። በመጨረሻ ላይ ግን ለውጥ ያመጣ የሕግ ውሳኔ እንዳገኘች ትናገራለች። ቀጥሎ ለልጇ ልጅ እናት ልትሆን የምትችል እናት ለማግኘት ማስታወቂያ አወጣች። ማንነቷ እንዳይጠቀስ አይረት በሚል ስም ብቻ መጣራት የፈለገች ግለሰብ ለማስታወቂያው ምላሽ ከሰጡ በደርዘን የሚቆጠሩ ሴቶች መካከል ናት። ትዳርም ሆነ ጓደኛ አልነበራትም። በስነ ልቦና ባለሙያና በማህበራዊ ሰራተኛ እንደተገመገመች ትናገራለች። በኋላም በፍርድ ቤት ፈቃድ የወሊድ ሕክምናዋን እንደጀመረች ትናገራለች። አንዳንዶች ከፈጣሪ ጋር ትግል እንደመግጠም ይገልጻሉ። እኔ ግን እንደዚያ አይመስለኝም ትላለች። አባታቸውን በሚያውቁ ልጆችና በዘር ባንክ ልገሳ በተጸነሱ ልጆች መካከል ልዩነት አለ ስትል ትናገራለች። ኦሸር አባቷ በሰራዊቱ ውስጥ ሲያገለግል እንደተገደለ ታውቃለች። ክፍሏ በዶልፊኖች አጊጧል። አባቷ ዶልፊኖቿን እንደሚወድ ታምናለች። የወንድ የዘር ፍሬውን ወስዶ ድንቅ የሆነች እናት ፈልገው መውለዴን አውቃለሁ ስትል አክላ ትናገራለች። ኦሸር አያቶች፣ አጎቶችና የአጎት ልጆች አሏት ብላለች ኦዴሪት።
በሻሚር ሜዲካል ሴንተር የወንድ የዘር ፍሬ ባንክ ዳይሬክተር የሆኑት ዶክተር ኢታይ ጋት ለሟች ቤተሰቦች የወንድ የዘር ፍሬን መጠበቅ ትልቅ ትርጉም አለው ብሏል። ይህ ዘርን የማስቀጠል ምርጫን ለመጠበቅ የመጨረሻው ዕድል ነው ይላል። ከቅርብ ጊዜ ወዲህ ሂደቱ ትልቅ የባህል ለውጥ እያገኘ ነው ሲል ተናግሯል። አሁን ያሉት ደንቦች ግን የፍቅር ጓደኛ ወይም ትዳር የሌላቸው ወንዶች ጉዳይ ላይ ግጭትን ፈጥሯል። ዶክተር ጋት እንደሚሉት ከሆነም ብዙውን ጊዜ ግልጽ የሆነ የስምምነት መረጃ የለም። ይህ ደግሞ ቤተሰቦች የዘር ፍሬው ከቀዘቀዘ በኋላ ሊጠቀሙበት እንዳይችሉ የሚያደርግ በጣም አስቸጋሪ ሁኔታ ውስጥ እንዲሆኑ አድርጓቸዋል። ልጅ ስለማስወለድ እየተወያየን ነው፣ ያለ አባት የሚያድጉ መሆናቸውን እናውቃለን ሲልም ተናግሯል። አብዛኛውን ጊዜ ሟች አባት የልጁን እናት አያውቅም። ትምህርቱ እና የወደፊት እጣቸውን ጨምሮ ሌሎች የልጆቹ ሁሉም ውሳኔዎች እናትየው ላይ ያርፋል። ቀደም ሲል ከሟቹ ግልጽ ፈቃድ ከሌለ በስተቀር የዘር ፍሬን መጠበቅ ላይ ተቃውሞ ነበረው። አሁን ባለው ጦርነት ሕይወታቸውን ያጡ ቤተሰቦችን ካገኘ በኋላ ግን አመለካከቱ የተቀየረ ነው። ለእነርሱ ምን ያህል ትርጉም እንዳለውና አንዳንድ ጊዜም እንዴት እንደሚያጽናናቸው አይቻለሁ ብሏል። በቴል አቪቭ የሚገኘው ዞሃር የአይሁድ ማዕከልን የሚመራው ታዋቂው ራባይ ዩቫል ቬርሎ የሟቹ ፍቃድ ትልቅ ዋጋ የሚሰጠው ነው ብሏል። በአይሁድ ሕግ ውስጥ ያሉ ሁለት አስፈላጊ መርሆች እንደሚካተቱም ገልጿል። እነዚህም የሰውን የዘር ሐረግ ማስቀጠልና የሞተ ሰውን ሙሉ አካል መቅበር ናቸው። አንዳንድ ራባዮች የዘር ሐረግ መቀጠል በጣም አስፈላጊ ስለሆነ የዘር ፍሬውን ለማግኘት በሰውነት የሚደርሰው ጉዳት ተገቢ ነው ይላሉ። ሌሎች ደግሞ በጭራሽ መከናወን የለበትም ብለዋል። በጉዳይ ላይ አሁን ያሉት ደንቦች በ2003 በአገሪቱ ጠቅላይ አቃቤ ሕግ የወጡት መመሪያዎች ናቸው። እስካሁን ግን በሕግ የተደነገጉ አይደሉም። የእስራኤል ሕግ አውጪዎች የበለጠ ግልጽ ሕግጋትን ለማውጣት ረቂቅ ሕግ ለማዘጋጀት ቢሞክሩም እስካሁን በጅምር ላይ ያለው ነው የቀረው። ለሂደቱ ቅርበት ያላቸው ሰዎች ለቢቢሲ እንደተናገሩት ከሟች ሊጠየቅ የሚገባው ግልጽ ፍቃድና የህፃናቱ በግዳጅ ላይ ለተገደሉት ወታደሮች ልጆች የሚሰጠውን ጥቅማ ጥቅምም አያገኝም የሚለው ላይ ግጭት ተፈጥሯል። የእስራኤል መገናኛ ብዙሃን በበኩላቸው ባሎቻቸውን በሞት ባጡ ሚስቶችና በሟች ወላጆች መካከል የዘር ፍሬን ምን ያህል የመቆጣጠር ስልጣን አላቸው በሚለው ላይ አለመግባባት መፈጠሩን ዘግበዋል። ለአቪ ሐዘኑ ውስጡ ሆኖም ቁርጠኝነት አለ። በልጁ ማስታወሻዎች፣ አልበሞችና ትውስታዎች የተሞላ የልጁን ትዝታዎች ይመለከታል። ለሪፍ ልጁ እስኪያገኝ ድረስ እረፍት እንደማያገኝ ተናግሯል። አምናለሁ ልጆቹ ይህንን ሳጥን መጥተው ይቀበላሉ ብሏል ሲል ቢቢሲ አስነብቧል።